ተመልካቾቻችን፣ ቴዲ ከኔ ጋር ትንሽ ቆይታ ያደርጋል። አንተ አዲሱ አልበም ውስጥ በጣም የምትወደው ዘፈን ባይገርምሽ ነው። ተመልካች ወይም audience የትኛውን ዘፈን ወዶልኛል ብለህ ታስባለህ? ለምን?
እሱን ለማወቅ ትንሽ ያስቸግረኛል። በእርግጥ ሁሉም ላይ ሁሉንም ስዘፍን ጥሩ ስሜት አለው ሁሉም ሰው። ስለ ኃይሌ ገብረስላሴና አቦጊዳ ቀዳማዊ ኃይለ ሥላሴን በተመለከተ ያለው ዘፈን ይበልጥ ሰው ወዶታል ብዬ አስባለሁ።
እሺ፣ የኔ ጥያቄ ቴዎድሮስ፣ እንደምታውቀው አንተ አሁን በርካታ ነባርና አንጋፋ ድምፃውያን አንተ ካሴት ባወጣበት ሰዓት አብረው አውጥተዋል። ምን አዲስ ነገር ይዤ ቀርቤያለሁ ትላለህ? አሁን audience ኡ ማለት አድማጩ ከሞላ ጎደል በሙሉ አንተ ጋር ነው ያለውና በጣም ነባርና አንጋፋ ድምፃውያንን ወደ ኋላ አድርገህ የመጣህበት ሚስጥር ምንድን ነው ትላለህ አንተ?
በመጀመሪያ አመሰግናለሁ። ቀጥሎ እንግዲህ አንጋፋ ድምፃውያን ጠንካራ ዘፈኖች አሏቸው። እስካሁን እኛም እዚህ ለመድረስ ደግሞ የእነሱን ዘፈን በመዝፈን ስለሆነ የመጣ ነው። ጥሩ ስራ የበለጠም እስካሁን ድረስም የቆየ ነው በእነሱ ስለሆነ ለእነሱ ያለኝን አክብሮት በቅድሚያ ገልጻለሁ። ቀጥሎ እኔ ለየት ያለ ስራ ለማቅረብ በመጀመሪያ ራሴ ደስ እንዲለኝ ነው ያደረግኩት ዘፈኖቹን ስሰራ። እኔ ያልወደድኩትን ነገር ሰው ይወደዋል ማለት ውሸት ነው። እኔ ወድጄዋለሁ በጣም። ከዛ ወዲህ ሰው ተቀበለው፣ እግዚአብሔርን አመሰግናለሁ። ሌላው ግን የእነሱ ካሴት ከዛ በኋላ የሚለው ጥያቄ ትንሽ ለመመለስም ይከብደኛል። ምክንያቱም ሙዚቃ አዋቂ መሆን አለብኝ በመጀመሪያ፣ ሁለተኛ ዘፍኖ ከሚያይ ሰው ይልቅ ደግሞ እየሰማ እየተመለከተ የሚያይ ሰው ጥሩ አስተያየት መስጠት ይችላል። አመሰግናለሁ።
እሺ፣ በመጀመሪያ እንኳን ለገና በዓል አደረሰን ቴዲ።
እንኳን አብሮ አደረሰን።
የምጠይቅ ጥያቄ በጣም ቀላል ጥያቄ ነው። በጣም እወድሃለሁ፣ አፈቅርሃለሁ በሙያ። ይሄ ጥያቄ አይደለም። የምጠይቅ ጥያቄ አንድ ጥያቄ ነው። ከምን ጎን የምትለው ዘፈን አለ። ከጎኔ ወስዶ ወደ ጎኔ የሚባል ነገር አለ። ድንቁርና ተምርሃል፣ ቄስ ትምህርት ተምርሃል። ይሄን ነገር እንዴት ነው፣ በምን አመጣኸው? በምን አገኘህ ይሄን ነገር? ይችን ነው መጠየቅ።
እሺ፣ ድቁና በመማር ቢሆን ኖሮ እንግዲህ ብዙ ዲያቆኖች ቀድመው ሊዘፍኑት ነበረ። በሱ አይደለም። ይሄ እንግዲህ art ነው። ብዙ ጊዜ አዲስ ነገር ለማቅረብ ስትፈልግ ብዙ ነገሮች ታያለህና ከዛ ካለኝም ፍላጎት አዲስ ነገር የመፍጠርና ጥሩ ነገር ይዞ የመቅረብ ሀሳብ ስለነበረኝ በራሴ እንትን የሄድኩበትና የደረስኩበት እንጂ ድቁና አልተሰጠኝም እኔ መጀመሪያ። ለዚህ ነው። አመሰግናለሁ።
የትኛው የህብረተሰብ ክፍል ነው ዘፈኔን የሚከታተለው ወይም የሚወደው ብለህ ታስባለህ?
እኔ ሁሉም ቢወደው ደስ ይለኛል፣ ግን ከህፃናት ጥሩ አስተያየት ሰማለሁ፣ ከመካከለኛውም እንደዚሁም ደግሞ ከትልልቅ ሰዎች። ስለዚህ በጣም ደስ ይለኛል። በዚህ
እህቶቻችን በጣም የበለጠ ይወዱታል የሚባል ነገር አለና ምን ያህል የተረጋገጠ ነው ወይስ?
እኔ እንደውም አዋጅ ባይፈቀድልኝም ግን ከዛሬ ጀምሮ ሴቶች በእኔ ምክንያት ስማቸው መወቀስ የለበትም ብዬ ነው አስተያየት የምሰጠው። ይሄ ስነ ስርዓት የሌለው ነገር ስለሆነ ብዙም አያስደስተኝም ስሰማውም።
እሺ ቴዎድሮስ፣ ካሴቱን ካወጣ በኋላ አንድ ጊዜ በጋዜጣዊ መግለጫ ስትሰጥ ለጋዜጠኞች ትዳር እንዳልመሰረትክና ፍቅረኛ እንደሌለ ተናግረህ ነበር። ዝና እየጨመረ ሲመጣ ደግሞ የፍቅር ጥያቄዎች ይበረክታሉ ብዬ ስለምገምት ነው። አሁንም ላጤ ነህ? አሁንም አላገኘህም ፍቅረኛ? እውነቱን እንድትነግረኝ እፈልጋለሁ።
እሺ፣ እኔ እውነቱን ነው የምነግርህ። ይሄ ከባድ ጥያቄ ነው እና በዚህ በ4 ወር ውስጥ በ5 ወር ውስጥ ደግሞ ሚስት አገኘው ብልህ ትንሽ ቀዥቃዣ ልሆን ነው አይደለ እንዴ? ስለዚህ አሁን ይሄ መልስ ለመስጠት ይከብደኛል፣ ግን ለጥያቄው አመሰግናለሁ።
ቴዲ፣ ባይገርምሽ የሚለውን ዜማህን ለምን ትወደዋለህ? ለማን?
ለማን ትመርጠዋለህ? ለማን ትወደዋለህ?
ለምን ትወደዋለህ? ለማን ትመርጠዋለህ?
እሺ፣ የምወደው በጣም ባይገርምሽ ገና እወድሻለሁ የሚለው ቃል ለእኔ በጣም ገላጭ ቃል ነው። ለራሴ ፍቅር ለመግለጽ በጣም ብዙ ግጥም የለውም ዘፈኑ ራሱ፣ ባይገርምሽ ገና እወድሻለሁ ነው ደጋግሞ የሚለው። በጣም ጉልበተኛ ቃላት ነው ለእኔ ያ ቃልና በጣም ስለሚገልጽ የውስጤን ይገልጽልኛል ብዬ ነው። ብመርጥ ደግሞ የምመርጠው ማነው ዘፈኑ ጾታ ስለማይለይ እኔ ለአባቴ እመርጠዋለሁኝ ዘፈኑን።
ልቤም ተደላደለ ጎኔም ደላው መሰለኝ አንቺን ስለመውደዴ አገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ ነው። ልቤም ተደላደለ ጎኔም ደላው መሰለኝ አንቺን ስለመውደዴ አገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ ነው። በዚች ዓለም ስኖር ሰው ነበር ረሃቤ፣ ምኞት የተሳካ ባንቺ አረፈ ልቤ። ወሬ ቢጓዝ በቀን በሌሊት ጨረቃ አንቺ አለሽ ለኔ ስም አልፈራም በቃ። ካበጀሽ ፈጣሪ ከኔ ወስዶ ለኔ እንዴት እኖራለሁ ያለ ግራ ጎኔ? ሔዋን እንደዋዛ ፍሬዋን በልተሽ በእኔና በምድር ሞት እንዳመጣሽ ለባከነው ልቤ እራርቶ ልብሽ መጽናኛ ሆኖኛል ክሶኛል ፍቅርሽ። ፍቅራችን ይወሰን ይሁን አቻ ላቻ እኔም አንቺን ብዬ አንቺም እኔን ብቻ። ተረታና ልቤ ለፍቅር ተገዛ በሆዴ ቤት ሰራች ሔዋን እንደዋዛ። ሔዋን እንደዋዛ። ሔዋን እንደዋዛ። ሔዋን እንደዋዛ። ልቤም ተደላደለ ጎኔም ደላው መሰለኝ አንቺን ስለመውደዴ አገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ ነው። ልቤም ተደላደለ ጎኔም ደላው መሰለኝ አንቺን ስለመውደዴ አገር ሰምቶ ጉድ ቢለኝ ከወደድኩሽ ወዲያ ምንድነው ቢጠፋም ስሜ ነው። ሲባክን አንጀቴ የሀሳብ ስንቅ ይዞ አበቃልኝ ዛሬ የብቻዬ ጉዞ። ልቤ ባንቺ ረክቶ ከተደላደለ ስሜ ቢዞር ባገር ቢጠፋስ ምናለ? ካበጀሽ ፈጣሪ ከኔ ወስዶ ለኔ እንዴት እኖራለሁ ያለ ግራ ጎኔ? ሔዋን እንደዋዛ ፍሬዋን በልተሽ በእኔና በምድር ሞት እንዳመጣሽ ለባከነው ልቤ እራርቶ ልብሽ መጽናኛ ሆኖኛል ክሶኛል ፍቅርሽ። ፍቅራችን ይወሰን ይሁን አቻ ላቻ እኔም አንቺን ብዬ አንቺም እኔን ብቻ። ተረታና ልቤ ለፍቅር ተገዛ በሆዴ ሔዋን እንደዋዛ፣ ሔዋን እንደዋዛ፣